ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬ ቪዲዮአችን ላይ ደግሞ የመኪናችንን የነዳጅ ፍጆታ እንዴት ነው ማወቅ የምንችለው፣ ባለን ነዳጅስ ምን ያህል መጓዝ እንደምንችል እንዴት ነው ማወቅ የምንችለው የሚለውን እንመለከታለን። ይህንን ለማየት የሚያስችለን dashboard ኣችን ላይ ያሉትን መሳሪያዎች መጠቀም ነው። ለምሳሌ እዚህ ጋር የነዳጅ መጠን መለኪያ አለ፣ ነዳጅ መጠን ማሳያ አለ። ከላይ ያለው ሙሉ ሲሆን ነው፣ F ማለት full ነው። ከታች ያለው ደግሞ empty ነው፣ ባዶ ባዶ ሲሆን ታች፣ መሀል ላይ ሲሆን ደግሞ እኩል ለኩል፣ ግማሽ ላይ ሲሆን ማለት ነው። አንዳንዶቹ መኪኖች ከዚህም የባሰ ብዙ ጭረት ጭረት ይኖራቸዋል። ጭረት ጭረቶቹ ነዳጁ ያለበትን መጠን፣ ግምታዊ የሆነውን መጠን የሚያሳዩ ናቸው። ከዛ በዚህ በኩል ደግሞ ስንመለከት መኪናው ምን ያህል ተጉዟል፣ ጠቅላላ መኪናው ከተሰራበት ጊዜ ጀምሮ ምን ያህል ተጉዟል የሚለውን የሚያሳየን እዚህ ጋር አለ። ይሄ ቆጣሪ odometer ተብሎ ይጠራል። ከዚህ ከታች ደግሞ እችኛዋ ጉዞ መለካት ስንፈልግ የምንጠቀምባት ነች። Trip meter ተብላ ትጠራለች፣ የጉዞ መለኪያ። ይሄኛው ደግሞ odometer ተብሎ ይጠራል። ይሄኛውን ወደ ኋላ መመለስ አንችልም። ወደ ኋላ መመለስ ካሰባችሁም ህገ ወጥ ነው እና ይሄንን ቁጥር ወደ ኋላ መመለስ በወንጀል ያስቀጣል፣ ህገ ወጥ ነው። ይሄኛውን ግን እንደፈለጋችሁ ወደ ዜሮ ማድረግ ትችላላችሁ። ይሄንን ወደ ዜሮ ለማድረግ እቺን ነው የምንጫነው። እቺን ደጋግመን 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 በደንብ ከተጫናት እነዚህ ሁሉንም ቁጥሮች 0 0 0 ያደርጋቸዋል እና ጉዞውን ለማወቅ ስትፈልጉ ማለት ነው። ለምሳሌ በሁለት ከተሞች መካከል ያለውን ርቀት ማወቅ ከፈለጋችሁ ይህን 0 0 ታደርጉትና ጉዞ ትጀምራላችሁ። ልክ ያሰባችሁት ቦታ ስትደርሱ ርቀቱ ምን ያህል ነው ይነግራችኋል። እንደዚህ አድርጋችሁ ልትጠቀሙበት ትችላላችሁ። አሁን ግን ለነዳጅ ልንጠቀምበት ነው ያሰብነው። ነዳጃችንን ልንጠቀምበት እንዴት ነው የምንችለው የሚለውን እናያለን። ለምሳሌ ይሄ መኪና አሁን ሙሉ ነው ነዳጁ። ይኸው ቁልፉን ሳበራው የት ጋር እንደሚሄድ ታያላችሁ። F ላይ ይመጣል ማለት ነው። አሁን F ላይ ሲመጣ ሙሉ ነው ነዳጁ። አሁን ከነዳጅ ማደያ ልክ እንደወጣው ሙሉ እያለ፣ ነዳጁ ሙሉ እያለ እችኛዋን ዜሮ አረጋታለሁ። እችን ጫን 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 ብለን ይሄ ዜሮ እስከሚመጣ ድረስ መኪናው እየሄደ ካለ አንዳንዴ ዜሮ ላይመጣላችሁ ይችላል። ቆሞ ብታረጉት ጥሩ ነው። ቆሞ እቺን እንጠቀጥቅና ሙሉ 0 0 0 0 እስኪመጣ እናረጋለን። ከዛ መኪናችሁን ትነዱታላችሁ እና ለተወሰነ ጊዜ ከነዳችሁት በኋላ ይሄ የነዳጅ መጠን እየቀነሰ ይመጣል፣ እየወረደ ይመጣል። የወረደውን ያህል ይውረድ፣ የፈለገውን ያህል ይውረድ፣ ብቻ የምትፈልጉበት ደርሳችሁ ከመጣችሁ በኋላ አሁን ደግማችሁ ማደያ ትሞሉና ማደያ ትገቡና ይሄንን ወርዶ የነበረውን የነዳጅ ጠቋሚ ሙሉ ታረጉታላችሁ። መልሳችሁ ነዳጁን ትሞላላችሁ። አሁን ግን ነዳጁን ስትሞሉ ምን ያህል ሊትር ነዳጅ ነው ከነበረበት ወደ ላይ ለማድረስ የፈለገ የሚለውን መዝግባችሁ ትይዛላችሁ። ምን ያህል ነዳጅ ወደ full ለመመለስ ምን ያህል ነዳጅ ነው ማደያው ላይ የጨመርኩት የሚለውን ጽፋችሁ ትይዛላችሁ። አሁን ይሄ የነዳጃችሁ መጠን በሊትር አወቃችሁ ማለት ነው። ይሄ በሊትር ስለማያሳይ ነው። በነገራችን ላይ ይሄ በሊትር አያሳይም። ይሄ ሳልባቲዮ ውስጥ ያለው ነዳጅ ሙሉ ነው፣ ግማሽ ደርሷል፣ አልቋል የሚለውን ነው የሚነግረን ማለት ነው። ከዛ ምንድነው የምታደርጉት? ይሄ በቁጥር ስለማይነግረን ነዳጅ ማደያ ገብተን ተመልሰን full ስናደርግ ነው ስንት ሊትር ተሞላ የሚለውን የምናየው ማለት ነው። ከዛ እሱን ታዩና እሱን ይዛችሁ እችኛዋ ደግሞ ስንት ሄዳለች፣ ባለፈው ሙሉ ስንሆን አይደለ እችን 0 0 አድርገናት የነበረው፣ ይሄ ስንት ሄዷል የሚለውን ታነባላችሁ። ይሄ ስንት ሄዷል የሚለውን ስታነቡ መጨረሻ ላይ ያለችዋ እቺ በነጭ ውስጥ ያለችዋ ከነጥብ በኋላ ያለች ቁጥር ነች። እንደ ኪሎ ሜትር አንቆጥራትም፣ ሜትር ነች እሷ። አሁን ለምሳሌ ይሄ ነዳጅ ከሞላሁበት ጀምሮ 10 ኪሎ ሜትር ሄዷል። 10.5 ማለት 10 ኪሎ ሜትር ከ500 ሜትር ሄዷል ማለት ነው። እና 10 ኪሎ ሜትር ሄዷል ብለን እንወስዳለን። ከነጥብ በኋላ ያለውን አንድ ላይ ደምራችሁት እንደዚህ 105 ኪሎ ሜትር ብለን አናነበውም። ይሄ 10 ኪሎ ሜትር ነው እንጂ 105 ኪሎ ሜትር ብለን አናነበው። የመጨረሻውን ቁጥር አንወስዳት። ስለዚህ አሁን ከዚህ ከነዳጅ ማደያው ምን ያህል ነዳጅ ምን ያህል ሊትር እንደሆነ አየን። ከዚህ ከጉዞ መለኪያው ደግሞ ምን ያህል ርቀት እንደተጓዝን አየን። እዚህ ጋር ያገኛችሁትን ርቀት ለነዳጁ ሊትር ስታካፍሉት በሊትር ስንት ኪሎ ሜትር ይሄዳል የሚለውን ማወቅ ትችላላችሁ። ለምሳሌ ይሄ 100 ኪሎ ሜትር አንብቦ፣ ይሄ 100 ኪሎ ሜትር አንብቦ፣ አሁን 10 ላይ ነው፣ 100 አንብቦ ከዛ ነዳጅ ማደያ ሄጄ እዚህ ጋር የሞላሁትን ነዳጅ ሳቀናንስ ደግሞ 10 ሊትር ከሆነ የነበረው 100 ኪሎ ሜትር ሲካፈል ለ10 ሊትር ሳረገው 10 ይመጣል ማለት ነው። ይሄ መኪና በ1 ሊትር 10 ኪሎ ሜትር ነው የሚጓዘው ማለት ነው። አሁን የነዳጅ ፍጆታችሁን አወቃችሁ ማለት ነው። ይሄ መኪና በ1 ሊትር 10 ኪሎ ሜትር ነው የሚጓዘው ማለት ነው። ይሄ 100 ሆኖ እዚህ ጋር የተበላው 5 ከሆነ ደግሞ 5 ሊትር ከሆነ ይቺን ወደ ነበረችበት ለመመለስ 5 ሊትር ከሆነ ያስፈለገው 100 ኪሎ ሜትር ሲካፈል ለአምስት 20 ነው የሚሄደው ማለት ነው። በሊትር በ1 ሊትር 20 ኪሎ ሜትር ነው የሚሄደው ይሄ መኪና ማለት ነው። ስለዚህ አያችሁ መኪናችን ምን ያህል ነዳጅ ይበላል የሚለውን እንደዚህ አድርገን ማወቅ እንችላለን። አንዳንዴ ይሄ አይኖር ይሆናል ወይም ይሄንን ዜሮ ማድረግ አትፈልጉ ይሆናል። ያኔ ምን ማድረግ ትችላላችሁ? ይሄ ከላይ ያለው ስንት ላይ ነው ያለው የሚለውን መጻፍ። ልክ ነዳጃችሁን ስትሞሉ እዚህ ጋር full tank ስታደርጉ ይሄ ስንት ነው ያለው የሚለውን መዝግባችሁ ትይዛላችሁ። ከዛስ ተመልሳችሁ ነዳጅ ስትሞሉ የነዳጁን መጠን ከዚህ ከነዳጅ ማደያው ፓምፕ ማየት ትችላላችሁ፣ ስንት ያህል ሊትር እንደወሰደ። ከዛ ደግማችሁ የምትሞሉ ቀን ይሄ ስንት ላይ ደርሷል የሚለውን ደግሞ አዲስ ቁጥር ነው የሚሆነው፣ ያው ከዚህ የጨመረ ነው መኪናው ስለተነዳ። ያንን ቁጥር ይዛችሁ ትመጡና ባለፈው መዝግባችሁ ከያዛችሁት ታቀናንሳላችሁ። አሁን አዲስ የመጣውን ቁጥር ትልቅ ነው። ከዛ ላይ ይሄንን ቁጥር ስትቀንሱ ምን ያህል ርቀት እንደተጓዛችሁ ደግሞ ይነግራችኋል ማለት ነው። ስለዚህ ከዚህም የምናውቀው ልክ እንደዚህ ታች እንዳለው እንደ ጉዞ መለኪያ እንደ trip meter ኡ ይሄም የሚነግረን ርቀታችንን ነው። ምን ያህል ርቀት እንደተጓዝን ይነግረናል። ነዳጅ ማደያው ደግሞ ምን ያህል ሊትር ነዳጅ እንደተወሰደ ይነግረናል። ሁለቱን ስናቀናንሳቸው የመኪናችን የነዳጅ ፍጆታ ይነግረናል ማለት ነው። እና እንደዚህ አድርጋችሁ የመኪናችሁን የነዳጅ ፍጆታ ማወቅ ትችላላችሁ። ሌላው ነገር ምን ማድረግ ትችላላችሁ? ይሄንን መረጃ ይዛችሁ አንደኛ ጉዞ መጓዝ አስባችኋል እንበል። ያላችሁን ነዳጅ እንደዚህ አየት ታደርጉና ይሄ ምን ያህል ያስኬደኛል የሚለውን ማወቅ ትችላላችሁ። ለምሳሌ እኔ ለዚህ መኪና ፈትሼ አግኝቻለሁ። ይሄ የናፍጣ መኪና ነው፣ 4 ሲሊንደር ነው፣ የአይሱዙ ሞተር ነው የተገጠመለት። ይሄ መኪና ለምሳሌ በ1 ሊትር 12 ኪሎ ሜትር ይሄዳል። እኔ በተደጋጋሚ ጊዜ ለክቼ ያየሁት ማለት ነው። በ1 ሊትር 12 ኪሎ ሜትር ይሄዳል። ይሄኛው ነዳጅ full tank ሲሆን፣ ይሄ ሙሉ ሲሆን ደግሞ ይሄ መኪና 600 ኪሎ ሜትር ይሄዳል። ስለዚህ ምን ማወቅ እችላለሁ? የቀረኝ ነዳጅ የት እንደሚያደርሰኝ ማወቅ እችላለሁ ማለት ነው። ግማሽ ላይ ሲሆን ለምሳሌ ግማሽ ላይ ሲሆን ይሄ ግማሽ ላይ ሲሆን 300 ኪሎ ሜትር ያስነዳኛል ማለት ነው ያለኝ ነዳጅ። ከዛስ ይሄንን ሙሉ ነዳጅ ከዚህ ከ F እስከ E ድረስ በቃ እቺ እስከምትበራ ድረስ 600 ያስኬደኛል አይደል? እዚህ ጋር ያለውን ሁሌ እያየው ምን ያህል ኪሎ ሜትር እንደቀረኝ ማወቅ እችላለሁ። ስለዚህ አሁን እኔ ይሄንን ልክ ነዳጅ ስሞላ አሁን እቺን ዜሮ አድርጊያት ነበር። አሁን ነዳጅ እንደተሞላ ነው። ይኸው ቁልፉን ሳበራ ታዩታላችሁ፣ እላይ ድረስ ይሄዳል። ቁልፉ ሲበራ እላይ ድረስ ይሄዳል፣ እንደተሞላ ነው። ያኔ ልክ ስሞላ እቺን 00 አድርጊያታለሁ። አሁን 10 ነው የሄድኩት። ገና ይሄንን መኪና 590 ኪሎ ሜትር ልነዳው እችላለሁ ማለት ነው አሁን ባለኝ ነዳጅ። ስለዚህ እናንተም እንደዚህ አድርጋችሁ የመኪናችሁን የነዳጅ ፍጆታ ያላችሁ ነዳጅ የት ሊያደርሳችሁ እንደሚችል እንደዚህ አድርጋችሁ ማወቅ ትችላላችሁ። እንደዚህ ማድረግ ምንድነው ጥቅሙ? መኪናችሁ የሆነ ጊዜ ላይ ነዳጅ መብላት ቢጀምር መብላት ጀመረ እንዴ የሚለውን ማወቅ የምትችሉት እንደዚህ አድርጋችሁ የምትይዙ ከሆነ ነው። ይሄ መረጃ በጣም ይጠቅማችኋል። መኪናችሁ ከሚገባው በላይ ነዳጅ መብላት እንደጀመረ ማወቅ የምትችሉት እንደዚህ አድርጋችሁ መዝግባችሁ ስትይዙና ምን ያህል እንደሚያስፈልገው የሚለውን በደንብ አድርጋችሁ ስታውቁ ነው። ነዳጅ እንዲበላ የሚያደርጉ የተለያዩ ችግሮችን ማንሳት ይቻላል። ለምሳሌ የአየር ማጣሪያው ሲቆሸሽ ሊሆን ይችላል። ወይም ደግሞ ይሄ ናፍጣ ነው፣ injector ኦቹ ተበላሽተው አንደኛው injector ዝም ብሎ ነዳጅ የሚያፈስ ሊሆን ይችላል። ወይም ደግሞ ሲሊንደሩ በቃ ሰፍቶ መኪናው ጉልበት አጥቶ ከዛ ይልቅ ብዙ ነዳጅ ዝም ብሎ እያባከነ ሊሆን ይችላል። እንደነዚህ ያሉ ችግሮች የመኪናችንን የነዳጅ ፍጆታ ይጨምራሉ። ብቻ ምንም ይሁን ምን ነዳጃችሁን እንደዚህ አድርጋችሁ መዝግባችሁ የምትይዙና መኪናችሁን በደንብ የምታውቁት ከሆነ ምን ያህል እንደሚያስኬዳችሁ ታውቃላችሁ። ነዳጅ ከመሙላታችሁ በፊት ስንት ኪሎ ሜትር እንደሚያስኬዳችሁም ታውቃላችሁ። አንዳንዴ አሁን ነዳጅ ማግኘት ትቸገሩ ይሆናል። ግን በቃ ሌላ ከተማ ሄጄ እሞላለሁ እዛ ያደርሰኛል ወይስ አያደርሰኝም የሚለውን የምታውቁት መኪናችሁን እንደዚህ አድርጋችሁ መረጃውን ስትይዙ ነው ማለት ነው። እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። ይህ ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ መሆን ትችላላችሁ። ይሄ ቪዲዮ ይጠቅመዋል የምትሉት ሰው ካለ ደግሞ ማጋራት ትችላላችሁ። የዛሬ ቪዲዮአችን ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።